የወታደራዊ የፖለቲካ ተጽዕኖ ተቋቁሞ ያለው ዛሬ ራሽያ ነው። ራሽያ በጉልበት ነው የተቋቋመው፣ በሳይንስ ነው የተቋቋመው። ጀርመኖች ከሁለተኛው የዓለም ጦርነት መደቆስ ተርፈው እንደገና የተሻለ ሀገር መሆን የቻሉት የተሻለ ማሰብ የሚችል አእምሮ ስለነበራቸው ነው። ይህንን ማነሳላችሁ እያንዳንዳችሁ እያንዳንዱ አባል የሚተኩሰው ጥይት የሚመልሰው ጥያቄ ግዙፍ እንደሆነ እንድታውቁ። አንዳንዴም መስዋዕትነት የከፈሉ ወንድሞቻችሁን እያሰባችሁ ልትከፉ ትችላላችሁ። ይህ ትግል የወደቀው እኔና እናንተ ትከሻ ላይ ነው። እንደ እውነቱ ቢሆን ግን የአማራ ሕዝብ ካለው ቁጥር፣ ካለው ኢኮኖሚ፣ ካለው ልምድ፣ ካለው የ elite ብዛት እኔና እናንተ ዛሬ ወይ ቁጭ ብለን leadership የምንማርበት ወይ ደግሞ ትምህርት ቤት የምንገኝበት ዘመን ነበር፣ ወይ ፋብሪካ ውስጥ የምንገኝበት ዘመን ነበር፣ ወይ ሌላ ዘመን ላይ ነበር መገኘት የነበረብን። ነገር ግን አልሆነም። በተለይ ከኛ ቀደም ያለው elite በብዙ ምክንያት አስበልቶን አሳልፎ ሰጥቶን አጠቃላይ አማራውን ድብታ ውስጥ ከቶት ነው ያለፈው። ከዛ ቀጥሎ ከፍተኛ ችግር ውስጥ የገባንበት የጣሊያን የቅኝ ግዛት ዘመን፣ በተለይ በሁለተኛው ወረራ፣ የመጀመሪያው የጣሊያን ወረራ የሚባለው የአድዋው ጦርነት የተካሄደበት አጠቃላይ አውሮፓውያን አፍሪካን ለመቀራመት በርሊን ኮንፈረንስ የሚባለውን የበርሊን ጉባኤ አድርገው ዛሬ የምታዩትን የአፍሪካ ሀገራትን ድንበር ወስነው ሀገራቱን የተከፋፈሉበት ዘመን ጊዜ ኢትዮጵያ survive ያደረገችው በአድዋ ድል ምክንያት ነው። እንደውም አንዳንዶች ምን ይሏታል? Black colonizer ይሏታል። ለምን? ያኔ ነጮች ስለነበሩ አፍሪካን እየተቀራመቱ የገዙ፣ በተመሳሳይ ሰዓት አጼ ምኒልክ ኢትዮጵያን እንደገና እየገነቡ የሀገር ግንባታ ስራ ላይ ስለነበሩ ያን እንደ ቅኝ ግዛት በመቁጠር ጥቁር ቅኝ ገዥ ናቸው ሁሉ ይላሉ። ያ ዘመን በዛ መንገድ በአሸናፊነት ከተጠናቀቀ በኋላ ከ40 ዓመት በኋላ ጣሊያን መጥቶ 5 ዓመታት ኢትዮጵያ ውስጥ ሲዋጋ አንዱ አሳክቶት በትክክል ከግቡ አድርሶት የሄደው ጉዳይ የአማራን ጥላቻ በኢትዮጵያ የፖለቲካ አየር ውስጥ፣ በኢትዮጵያ የፖለቲካ አፈር ውስጥ መትከልን። ይህንን በሚገባ እጅግ በሚገባ ተሳክቶለት ፈጽሞት በታሪክም እንደተመዘገበው የአማራ የሆኑ አርበኞችን የገደለ የሆነ ያክል ሊሬ የሆነ ያክል ገንዘብ ሽልማት እየተሰጠው እንደሚቻል በዛ ዘመን እንዳው እንደምታዩት ይሄ ኦሮሞ፣ ይሄ ትግሬ፣ ይሄ አማራ የሚባልም ክፍፍል አልነበረም። Politically ማለት ነው። በዘር ሊኖር ይችላል፣ ዝም ብለህ እንደ ሰው ትኖራለህ። ግን የፖለቲካ መሳሪያ የብሔር አጀንዳ የፖለቲካ መሳሪያ የሆነው በጣሊያን ዘመን። ከዛ በኋላም በነበረው ሂደት ደጃዝማች በላይ ዘለቀና ጓዶቹ፣ እንግዲህ ኢትዮጵያ ደመላሽ የሚባሉት ዝም ብሎ አይደለም። ደመላሽ ማለት ደመላሽ ነው። ለዚህ አካባቢ ሰው አዲስ ነገር ስላልሆነ የኢትዮጵያ ደመላሽ ተብለው የተጠሩበት ምክንያት ኢትዮጵያ አሁን ባለችበት ቁመና እንድትኖር ስላደረጉ ነው። ማየት ትችላላችሁ ሌሎችን የአፍሪካ ሀገራት ስነ ልቦናቸውን፣ ሁኔታቸውን፣ አጠቃላይ ታሪካቸውን። ከዛ ሁሉ በተለየ ሁኔታ ኢትዮጵያ ውስጥ ማንነቷን ጠብቃ ብሔራዊ ኩራቷን ጠብቃ እንድትኖር የአርበኞቹ ተጋድሎ ትልቁን ድርሻ ተወጥቷል። በዛ ዘመን ደግሞ እንዳጋጣሚ ነው የዚህ የዓለም ጦርነቶች ምናምን ተከታታይ ጦርነቶች ነበሩ። በነገራችን ላይ አንዱ ምክንያት ጣሊያን ተሸንፋ እንድትወጣበት አንዱ የሆነበት ምክንያት በ Triple Alliance የሚባለው የጀርመኖች፣ የጃፓኖች እና የጣሊያኖች እንቅስቃሴ በመሸነፉ ምክንያት ጭምር ነው። ያኔ በዓለም ጦርነትም የኃይል ሚዛኑ ስለተዛባ እንግሊዞችም አሸናፊ ስለነበሩ ነው የመጡት። ከዛ ቀጥሎ ጃንሆይን ይዘው የመጡት እንግሊዞች እና ጀነራል ዊንጌት ኢትዮጵያን በእጅ አዙር ቅኝ አገዛዝ ለመያዝ ከፍተኛ ጥረት አድርገዋል። በሞግዚትነት ለመያዝ። እንግዲህ ቅኝ መግዛት ማለት necessarily ወይም የግዴታ እንደው እዚህ ሆኖ የቀበሌ አስተዳዳሪ ወይ የወረዳ አስተዳዳሪ ይሆናል ማለት አይደለም። Policy maker ኦች እነሱ ይሆናሉ። የውጭ ግንኙነቶች በእነሱ በኩል ይደረጋሉ። ማንኛውም ህጎች ከነሱ አንጻር ይወጣሉ፣ ወይም የነሱን ፖሊሲ የነሱን ፍልስፍና ያሰፍሩብሃል። ያ ነው ቅኝ ግዛት። ያንተን ማንነት ይቀሙሃል ማለት ነው። ያን ለማድረግ ከፍተኛ ጥረት ተደርጓል። በነገራችን ላይ በታሪክ ብዙም አይነገር። ለ10 ዓመታት ያክል እንግሊዞች ኤርትራን በሞግዚትነት ይዘው ቆይተዋል አይደል? ጣሊያን ከወጣች በኋላ ልክ እንደዛ ኢትዮጵያን በሞግዚትነት ለመያዝ ከፍተኛ ርብርብ ተደርጎ ነበር። በጊዜው የነበሩ ፖለቲከኞች በጣም ስማቸው በደርግ ባደረገው እንቅስቃሴ ምክንያት በበጎ የማይነሳ ከባድ ሚዛን ፖለቲከኞች በሰሩት ስራ በተለይ ጃንሆይ እነ ሩዝቬልትን ግብጽ አሌክሳንድሪያ አግኝተው ስራ ከሰሩ በኋላ እንግሊዝ ጄኔራሎችን ማስወጣት ተቻለ። ኢትዮጵያ በሁለት እግሯ ቆመች። ከዛ በኋላ ኃይለ ሥላሴ ያደረጉት ምንድን ነው? ትምህርት ላይ መስራት ነበረ። ምን ተሸወዱ? አብዛኛው ለትምህርት ይላክ የነበረው ውጭ ሀገር ነው። አብዛኛው ይሰጥ የነበረው የትምህርት ፖሊሲ የምዕራባውያን ፖሊሲ ነው። የኢትዮጵያን wisdom ሙሉ በሙሉ ያላካተተ ወይም ምንም አይነት መስተዋድዳዊ ሽግግር ያላደረገ ሂደት ተከናወነ። ከዛ በኋላ እንግዲህ በጥራዝ ነጠቅነት የዚህ የአብዮት ዘመን የሚባል መጣ። የብሔር ጥያቄ፣ የመገንጠል ጥያቄ፣ የነጻነት ጥያቄ። ከዚህ ጋር የማን እንቅስቃሴ ተገጣጠመ? የኦነግ እንቅስቃሴ፣ የህወሓት እንቅስቃሴ፣ የኢህአፓ እንቅስቃሴ፣ የመኢሶን፣ ሌሎች ሌሎች እንቅስቃሴዎች መጡ። እነኚህ እንቅስቃሴዎች ሲመጡ አንደኛው ጉድለታቸው የነበረው ከአማራ አንጻር ኢትዮጵያ ውስጥ ካፒታል በሌለበት፣ ፋብሪካ በሌለበት፣ ፋይናንስ በሌለበት ጸረ ካፒታሊዝም ትግል እናደርጋለን ብሎ ተነሱ። ጸረ ፊውዳሊዝም ትግል እናደርጋለን ብሎ ተነሱ። የላብ አደሮች ትግል ብሎ ተነሱ። ያ ትግል የሰራው ወይ ሩሲያ ነው፣ ወይ ፈረንሳይ ነው፣ ወይ እንግሊዝ ነው፣ ወይ የሆነ ሀገር ነው። ያደገ የበለጸገ ሀገር። የኛ ሀገር እዛ ሁኔታ ውስጥ አልነበረም። አንድ ሁለተኛ፣ ከፍተኛ የሆነ ማህበራዊ መስተጋብር ያለው፣ እምነት ትልቅ ቦታ የሚሰጥበት ሀገር ነው። ይህ ሀገር የራሱ ታሪክ ያለው፣ ከዚህ ታሪኩ ጋር የማይመጥን የፖለቲካ ፍልስፍና ይዘው መጡ። ስለዚህ ያን ካፒታሊስት target እናደርጋለን፣ ያን ፊውዳል target እናደርጋለን ብለው ማንን ነው ኢላማ ያደረጉት? አማራው። መሬት ላራሹ የሚባል አዋጅ መጣ። ትርፍ ቤት ለመንግስት ይወረሳል የሚባል መጣ። በሁለቱም ሂደቶች አማራው ከፍተኛ ቅርቃር ውስጥ እንዲገባ፣ ከፍተኛ የህልውና አደጋ ውስጥ እንዲገባ ተደረገ። ዘመኑ የሶሻሊዝም ዘመን ስለነበረ፣ አየሩን የሞላው ሶሻሊዝም የሚባል ቋንቋ ስለነበረ፣ ስርዓቱን ገርስሶ ስልጣን ላይ የወጣው ደርግ በእርግጥ የሌሎችን ትግል ተጠቅሞ ነው። ራሱ ሶሻሊስት ለመሆን፣ የበለጠ ሶሻሊስት ለመሆን ነበር ፉክክሩ። ሁሉም በጊዜው የነበሩ የፖለቲካ ኃይሎች የታጠቀውም ያልታጠቀውም ፉክክራቸው የተሻለ ሶሻሊስት ለመሆን ስለነበረ የተሻለ አማራን ጨቋኝ በመሆን ነው ታሪካቸውን ያጠናቀቁት። ከዛ በኋላ ደርግ በራሱ ጊዜ በሰራው ስህተት፣ ከህዝብ ጋር በመናቆሩ፣ ከህዝብ ጋር ቁርሾ ውስጥ በመግባቱ ምክንያት፣ እንደገና ኢህአፓም የጠራ ዓላማ ይዞ ማህበራዊ መሰረቱን አስተካክሎ ባለመስራቱ ምክንያት፣ ጊዜውም እንዳነሳሁት የቅኝ ግዛት ዘመን ማለት የዚህ የሶሻሊዝም ዘመን በመሆኑ ምክንያት፣ ከዚህ ባሻገር ደግሞ ሁለት የነበረው የሩሲያና የአሜሪካ ኃይሎች አንደኛው ወገን እየተሸነፈ፣ በተለይ የአሜሪካ ኃይሎች እያጋደሉ የነበረ በመሆኑ፣ አሜሪካኖቹ ደግሞ ህወሓትን ይደግፉ ስለነበረ በ1983 ዓመተ ምህረት TPLF ወደ ስልጣን መጣ። TPLF ወደ ስልጣን የመጣበት ዘመን ምን ተደርጎ ነው የሚወሰድ መሰላችሁ? በእኛ እይታ የአማራ ጥላቻ ህግ የሆነበት ዘመን ማለት ነው። ጥላቻው ከዛ በፊት አለ፣ በይፋ አልተነገረም፣ በህገ መንግስት አልተጻፈም፣ በፖሊሲ አልተሰነደም፣ በአደባባይ አይነገርም። ሰበቡና ሽፋኑ ምንድን ነው? ሌላ ፖለቲካ ነው፣ ሌላ ፍልስፍና ነው ሲነገር የነበረው። ህወሓት ስልጣን ላይ ከወጣበት ጊዜ ጀምሮ ምን ሆነ? ያ ጥላቻ፣ ያ አማራን የማጥቂያ መንገድ ህግ ሆነ፣ ህገ መንግስት ተጻፈ። በቃ ከዛን ጊዜ ጀምሮ ዛሬ የአማራ ክልል በሚባል ሰፊው የአማራ ህዝብ፣ የኢትዮጵያን ሀገረ መንግስት ግንባታ በትውልድ ቅብብሎሽ እዚህ ያደረሰው ህዝብ በሆነ ክልል ውስጥ እንዲከለል ተደረገ። ይሄ ብቻ አይደለም፣ በብዙ ቦታዎች ደግሞ ማንነቱ እንዳይታወቅ ጭምር በጣም በሚያሳዝን ሁኔታ በቁጥር አንደኛ ወይ ሁለተኛው በሆነበት ቤኒሻንጉል ጉሙዝ ክልል ውስጥ አማራ የሚለው ቃል በህገ መንግስቱ አይታወቅም። ኦሮሚያ ውስጥ አይታወቅም። ነገር ግን በርካታ ሚሊዮን አማራ ኦሮሚያ ውስጥ ይኖራል፣ ደቡብ ውስጥ ይኖራል። Even የፌዴራል ህገ መንግስቱም አይከለክልም ይሄንን። የፌዴራል ህገ መንግስቱ ምንድን ነው የሚለው? የትኛውም ብሔር ብሔረሰብና ህዝብ በክልልም ሆነ በፌዴራል ደረጃ ውክልና የማግኘት መብት አለው ይላል። ያንን መብትም ጭምር የሚነፍግ ተደረገ። በዚህ ሂደት ውስጥ እነ ፕሮፌሰር አስራት ከሞከሩት ውጭ፣ እነሱም በነገራችን ላይ በብሔርተኝነት አይደለም፣ በአማራ ብሔርተኝነት አይደለም የሞከሩት፣ አማራን ለማዳን በሚል እንቅስቃሴ እንጂ በኢትዮጵያዊ ብሔርተኝነት ነው። ከዛ ቀጥሎ አዲሃን ኤርትራ ላይ ከሞከረው የትጥቅ ትግል እና አብን ጀምሮት በሚያሳዝን ሁኔታ ከተቋጨው ትግል ውጭ ይህ ነው የሚባል ተጨባጭ የሚመጥን፣ ማለት የደረሰብንን ትግል በደል የሚመጥን አንዳችም አይነት ፖለቲካዊ ስራ ሳይሰራ የተኖረው ለብዙ አስርት ዓመታት በድብታ ውስጥ፣ በዝምታ ውስጥ፣ እጅግ በጣም በሚያሳዝን ሁኔታ ፍትህን ከሚገለን ወገን እየፈለግን፣ እኛን ለመጨቆን ከተዘጋጀ ህግና ፖሊሲ ፍትህን እየለመን ለዘመናት ኖርን። እንግዲህ በታሪክ አጋጣሚ የሰሜኑ ጦርነት ሲነሳ አጠቃላይ የሰውን ስነ ልቦና መሳሪያ የመታጠቅ ሌሎች ነገሮች የመንቀሳቀስ አጋጣሚዎች ነበሩ። በዛ ዘመን ነው እንግዲህ አርበኛ ዘመነ ካሴ እኔና ሌሎች ጥቂት ጓዶች ነን የአማራ ህዝብ ኃይል ብለን የመጀመሪያውን እርሾ፣ I mean ፋኖ የሚባል አለ already የታወቀ ነው። በዘመናት በአባቶቻችን ታሪክ ጀምሮ የነበረ ነው። ነገር ግን ፋኖን የፖለቲካ ኃይል ለማድረግ የመጀመሪያውን ውሳኔ ወስነን የሞከርነው ነገር ዛሬ ይህንን ነገር ወልዷል። በቅጥልጥሎሽ እንደው ማታውቁም ስላላችሁ ጥቂት እንትን ለማለት ያክል ነው። 2013 ነሐሴ 6 ነው ፍኖተ ሰላም ላይ የአማራ ህዝብ ኃይል ብለን የመሰረትንበት ዓላማ በጊዜ ህወሓት በበርካታ የአማራ ክልል ቀጠና ተቆጣጥሮ ይሰራ ስለ ወረራ አድርጎ ስለነበር አንድ እሱን ለመከላከል ነው። ሁለተኛ ቀጥሎ የሚመጣው ቀጥሎ target የሚደረገው አማራ እንደሆነ ያን ጊዜ ተረድተን ስለነበረ ለዛ እርሾ የሚሆን አደረጃጀት መፍጠር አለብን ብለን ነው። በብዙ ውጣ ውረድ ሂደት ያው መፍረስ መሰራት የትኛውም የትግል ድርጅት እንደሚገጥመው ብዙ መሰናክሎች ታለፉ። የሆነው ነው የ2015 የሐምሌ ጦርነት ፈነዳ ማለት ነው። ይህንን ሁሉ ማነሳላችሁ አንድ ነገር ለማለት ይቻላል። ይሄ ትውልድ እኔና እናንተ የተሸከምነው መሳሪያ ይህንን የ80 ዓመት የ100 ዓመት የብዙ ምዕተ ዓመታት ጥያቄ የሚመልስ መሆኑን እንድትረዱ። ለዛ ነው ጽናት የሚያስፈልገን። ለዛ ነው ትህትና፣ ቅንነት የሚያስፈልገን፣ መዋደድ የሚያስፈልገን። ወንድሞቻችን በየቦታው የወደቁትም ለዚህ ቅዱስ ዓላማ እንደሆነ እንድታውቁት ነው። በታሪክ ወደፊት በጣም የሚወሳ አንዳንዴ የታሪክ ሂደቱ ስንሆን ለኛ የማይገባን ለሶስተኛ ወገኖች በደንብ የሚታወቃል። በተደጋጋሚ ሲነገር በዚህ ቀጠናም በሌላውም የነበረው የአርበኞችም ሌላውም ታሪክ እንዲሁ የተጀመረ እንዲሁ እንደኔና እንደናንተ ባለ ግንኙነት የተጀመረ እንደሆነ መታወቅ አለበት። ስለዚህ በጣም ግዙፍ ተልእኮ ግዙፍ ዓላማ መሸከማችንን ለአፍታም መዘንጋት የለባችሁም። ሁለተኛ የነበረውን ከዚህ በፊት ያሳለፍነውን ነገር አማራው የገጠሙትን ፈተናዎች ደጋግሜ እና አጽንኦት ሰጥቼ ያነሳሁበት ምክንያት ጦርነቱን የምናጠናቅቀው እዚህ በየሰፈራችን የመጣው መከላከያ በማሸነፍ ብቻ እንዳልሆነ እንድታውቁትም ጭምር የትውልድ ቅብብሎሽን የሚጠይቅ በርካታ ዓመታትን ትግል የሚጠይቅ በዋናነት አስተሳሰብን ማሸነፍ ላይ መሰረት ያደረገ ትግል። አሁን ጠመንጃ ይዞ እዚህ በየሰፈራችን ያለው መከላከያ ተልእኮ ምን መሰላችሁ? ያንን ጸረ አማራ ትርክት ለማስፈጸም ጉልበት ሆኖ ነው የሚያገለግለው። መከላከያውን በማሸነፍ ወራሪውን ሰራዊት በማሸነፍ ያን ጉልበት ነው የምንሰብረው። ከዛ በኋላ ደግሞ ያን አስተሳሰብ የማሸነፍ ትርክቱን የማሸነፍ ትርክቱን የመቀየር ወደ ሀቀኛ ትርክት የማምጣት ግዴታ አለብን። ለዛ በጣም ብዙ ስራ ይጠበቅብናል። ስለዚህ አባ ኮስትር ብርጌድ ዝም ብሎ አባ ኮስትር የሚባል የሆነ ሻለቃ ወይ የሆነ ብርጌድ ሳይሆን ይሄንን ግዙፍ ተልእኮ ይሄንን ግዙፍ ዓላማ የተሸከመ መሆኑን ማወቅ አለባችሁ። ሁለተኛው ስራችን የሚሆነው የፖለቲካ ስራ ነው። የትጥቅ ትግል ሶስቱ ቁልፍ ነገሮች የሚባሉት ፖለቲካ፣ intelligence፣ military፣ አሁን አሁን ደግሞ ዲፕሎማሲም ጭምር በተለይ ስናድግ ማለት ነው። የፖለቲካ ስራ ሲባል ይሄ አንዳንዶች እንደሚያወሩት ሰራዊት እኮ ፖለቲከኛ ሆነ ምናምን ሲሉ ሰማለሁ። አሉባልታና ፖለቲካ የተለያዩ ነገሮች ናቸው። ፖለቲካ ማለት የምትታገልለትን ዓላማ ማወቅ፣ ለምትታገልለት ዓላማ ስኬት እንዴት እንደምትደራጅ መገንዘብ፣ እንዴት ህዝብ እንደምታደራጅ መስራት፣ የመጨረሻ ግቤ ምንድን ነው? አሸነፍኩ የምለው መቼ ነው? ጠላቴ ማን ነው? ወዳጄ ማን ነው? የሚሉትን ወሳኝ ጉዳዮች። በነገራችን ላይ ይሄ ትግል ፖለቲካ መር የትጥቅ ትግል ነው የሚባለው። ፖለቲካ መር የትጥቅ ትግል ወይም ደግሞ የፖለቲካዊ ዓላማ ያለው የትጥቅ ትግል። ለዛ ነው በእኔና በእናንተ መካከል፣ በከበደና ባየለ መካከል እርስ በርሳችሁም አንድ አይነት ተልእኮ ነገር ግን ለአሰራር እንዲመች አንደኛው የህዝብ ግንኙነት ስራ ሊሰራ ይችላል። ሌላኛው ዘመቻ ስራ ሊሰራ ይችላል። ሁሉም ግን ግባቸው ምንድን ነው? አንድም ፖለቲካዊ ግብ ማሳካት። ያ ፖለቲካዊ ግብ የሚሳካው ግን በምን ስለሆነ ነው? በጉልበት ስለሆነ ነው። በሰላማዊ መንገድ ተሞክሮ አገዛዙ ስለተሸነፈ። አንዳንዶቹ ሰላማዊ ትግል ምናምን እያሉ ዛሬም እንዳማራጭ ያወራሉ። የለም እንደዛ የሚባል ነገር። በሰላማዊ ትግል ማሸነፍ ነው እኮ ጨረስ። ለምን ጉልበት ያለው አካል ጠመንጃውን አነሳ በሰላም ስትታገለው። ስለዚህ አሸንፈዋል ማለት ነው። በሰላማዊ ትግል ሜዳ አገዛዙን አሸንፈን ተስፋ ቆርጠን ነው ወደዚህ የመጣ ነው ብዙዎቻችን። ስለዚህ ያንን በሰላማዊ ትግል አላሳካ ያልነውን የአማራ የህልውና ጥያቄ የአማራን ነጻነት ማስከበር ነው። ስለዚህ ነው ፖለቲካ ስንል የምናወራው ስለዚህ ነው።
ይሄ በተለምዶ ፖለቲካን ካሉባልታ ከወሬኛነት ጋር ማገናኘት የለባችሁ። የፖለቲካ ስራ ደግሞ በዋናነት ዘላቂ የሚሆነው፣ ስር ነቀል የሚሆነው ህዝባዊነት ሲኖረው ነው። ህዝባዊነት ሲባል በአንድ በኩል ህዝብ ሲደግፈው፣ በዚህ መመዘኛ የኛ ትግል ከፍተኛ የሆነ የህዝብ ድጋፍ አለ። ህዝብ ከጎናችን ነው። ህዝቡ ይሄን ትግል ይፈልገዋል። በከተማም በገጠርም ያለው በልኩ mobilize ሆኗል ወይ? አልሆነም። ህዝብ ስንል ሰፊውን ህዝብ፣ ምስኪኑን፣ አርሶ አደሩን፣ ድሃውን፣ ሌላውን ነው የምናነሳ። ምሁር ነኝ የሚለው፣ በየቢሮ የተቀመጠው፣ ከረባት ያሰረው እሱን ተውት። አንዱ ነገር በእኛ ጥረት ይሁንም አይሁንም፣ በጠላት ችግር ይሁንም አይሁንም ተሳክቷል። የህዝብ ድጋፍ አለን። ምንድነው እሱን የሚጠበቅብን? Preserve ማድረግ፣ መጠበቅ ነው። ያን እንዳናጣ፣ የህዝብ ፍቅራችን እንዳይሸረሸር መጠበቅ ነው። ሁለተኛው ተልኳችን የሚሆነው ህዝብ ማደራጀት ነው። ይህንን ማነሳላችሁ ነገ በአንድም በሌላ ምክንያት mission ሊሰጣችሁ ስለሚችል ህዝብን ማደራጀት ነው። ህዝብ ማደራጀት ማለት የሆነን ቀበሌ ጎበዝ አለቃን የሆነን ቀበሌ ማለት ብቻ አይደለም። ሀሳብ ማስታጠቅ ያስፈልጋል። ተስፋ መስጠት ያስፈልጋል። ምን እያደረግን እንደሆነ መንገር ያስፈልጋል። ሰሞኑን የአፋብኃ ምኒልክ ወሎ ላይ እየፈጸሙት ያሉትን ገድል በደንብ capitalize አድርገን መንገር አለብን ለህዝቡ ምን ያህል ማድረግ እንደምንችል፣ ምን ያህል ማሸነፍ እንደምንችል፣ ምን ያህል ዓላማ እንዳለን ባለን ኔትወርክ ባለን platform ይህን ማሳወቅ አለብን። ስናደራጀው ሀሳብ ነው የምንሰጠው፣ ኔትወርክ ነው የምንሰራው፣ ሴል ነው የምንዘረጋው። ይሄ የተዘረጋ ኔትወርክና ሴል ካለ ለዘመናት እኛ መቀጠል እንችላለን። መንግስት ስንሆንም የህዝብ ለዘመናት ከጎናችን ይሆናል። ፕሮጀክታችን የአንድ አመት፣ የ2 አመት፣ የ3 አመት፣ የ4 አመት ፕሮጀክት አይደለም። እንዳነሳውላችሁ ወደ ነበርንበት ልዕልና መመለስ፣ ወደ ትናንት ግርማዊነታችን መመለስ ከሆነ በዛ ልክ የጸና፣ በጣም የጸና ተጋድሎ ያስፈልገናል። በዚህ ቀጠና ያለን አመራሮች የአማራ ፋኖ አንድ እንዲሆን ከመጀመሪያዋ ዕለት ጀምሮ ብዙ commitment ወስደናል። ብዙ commitment። ገና ፋኖነትን በአዲስ መልክ እናደራጅ ብለን ስንጀምር የአማራ ህዝባዊ ኃይል ነው ያለው፣ የጎጃም ህዝባዊ ኃይል አላልንም። ህልማችን ስላልነበረ ማለት ነው እውነት ለመናገር። እሱንም በሁሉም ቀጠና እንዲቀጥል ለማድረግ ብዙ ስራዎች ሰርተናል። በጊዜው እዚህ አጠገባችን አለ አርበኛ ጥላሁን አበጅ፣ ህዝባዊ ኃይሉን ስንመሰርት አብሮን አመራር የነበረ ጓዳችን ነው። ሸዋሮቢት ሂደው ፋኖ አስመርቀዋል። ሰርተናል። እኔ ደብረ ብርሃን ሄጄ ፋኖ አስመርቄያለሁ። ደቡብ ጎንደር፣ ይሄ ደቡብ ወሎ ሳይንትና ማን ነው መካነ ሰላም አካባቢ ብዙ ስራ ሰርተናል። ነገር ግን ያ ዘመን ከባድ ነበር፣ እንደ ዛሬው አይደለም። ብዙዎቻችሁ አብራችሁ የነበራችሁ ትረዱኛላችሁ። እየተሽለከለክ በምንድን ነው የተጀመረ? አንዳንዴ ማርሸት የሚለው ነገር አለ። በፊት ስልጠና መሰልጠን ነበር አይደል ከባዱ። ከዛ ቆየና ቲሸርት ሆነ፣ ብርቅ ሆነ ማለት ቲሸርት ማሳተም። ከዛ ቀጥሎ ዩኒፎርም፣ ከዛ እያል ጫማ፣ እድገት ስላለው ማለት ነው፣ phase ስላለው አሁን ሶማ ብርጌድ ከነትጥቁ ማስመረቅ ቻለ። ይሄ እንዲመጣ በጣም ብዙዎቹ በሚሊሻ ጥይት የሞቱ አሉ፣ የወደቁ አሉ። ቢኖሩ ኑሮ ዛሬ ይሄን ትግል የትም የት ማድረስ የሚችሉ ማለት ነው። ብዙ ዋጋ ተከፍሎ እንዲሁ የተገኘ እድል አይደለም። እናንተ ኖራችሁበት እዚህ ስለተገናኘን ይመስላችኋል። በሞት መንጋጋ መሃል እየታለፈ ነው እዚህ የተደረሰው። ያን culture በሁሉም አካባቢ የፋኖነትን የፖለቲካ መር ትግል እንዲያደርግ፣ ለስልጣን ለረጅም ጊዜ በነገራችን ላይ በቃ እኔ እኮ ለስልጣን አይደለም የምታገለው የሚባል አባባል ነበር። ለአንድ የፖለቲካ ታጋይ ይሄ ነውር ነው። ስልጣን ማለት necessarily ያስረስ የሆነ ሚኒስትር ይሆናል ማለት አይደለም። እዛ መድረሴንም እርግጠኛ አይደለሁም፣ እናንተም እርግጠኛ አይደላችሁ ማናችን እንደምንደርስ። ለስልጣን ነው የምንታገለው ስንል የአማራ ሕዝብ የሚያዝበት ፖሊሲ፣ የሚወስንበት ህገ መንግስት፣ የሚወስንባት ሀገር፣ የሚዋልባት የዲፕሎማሲ ሂደት ያላት ሀገር እንድትኖረን እንሰራለን። በሞግዚት አንተዳደርም። በእኛ ስም ልክ ኢህዴን እንዳረገው፣ ብአዴን እንዳረገው በእኛ ስም የሆነ አካል ከሆነ ቦታ የበቀለ፣ የህዝባችን ስነ ልቦና የማያውቅ፣ የእኛን ታሪክ የማያውቅ፣ የእኛን ማንነት የማይረዳ፣ በልቡ እኛን ሊጨቁን እኛን ሊደቁስ የተዘጋጀ አካል በእኛ ስም ስልጣን ላይ እንዲወጣ አንፈቅድም ነው። ስልጣን እንፈልጋለን ማለት ነው። ሌላ ምንም ቋንቋ የለውም። ማንም ለዚህ ትግል loyal የሆነ፣ ለዚህ ህዝብ የታመነ፣ አቅም ያለው፣ ትከሻ ያለው ሰው፣ የአማራን ህዝብ ትግል የሚመጥን አቅም ያለው ሰው ወደፊት ይመጣል። ሂደቱ ራሱ ያመጣዋል። አሁን ያለው ሰው ይሆናል፣ ቀጥሎ የሚመጣው ሰው ይሆናል። እሱ ወደፊት በታሪክ የምናገኘው ነው የሚሆነው። የሆነው ነው ለስልጣን ነው የምንታገል የሚለውን አስተሳሰብ በማምጣት፣ መሰልጠን፣ መታጠቅ፣ መደራጀትን በማምጣት even TPLF እና ብልጽግና በፕሪቶሪያ እንደሚዋዋሉ፣ ከዛ በኋላ ሙሉ ትኩረታቸው አማራው ላይ እንደሚሆን ያኔ ነው የወሰነው። ያኔ ነው ያወቅነው። ያኔ ነው ስለ አንድነት እኛ የሰራነው። በየትኛውም ቦታ የሰራነው ስራ ጎጃም ሪፐብሊክን ወይም ጎጃም kingdom ን ለመመስረት አይደለም፣ አማራን ነፃ ለማድረግ ነው። አማራን ስንልም መለስ ዜናዊ ከልሎ የሰጠንን አማራ አይደለም። በየትኛውም የኢትዮጵያ ማዕዘናት ያለውን አማራ ማለታችን ነው። ያን ለማድረግ ብዙ ስራ ሰርተናል። ብዙ ያልተነገረ ነገር፣ ብዙ ተንቀሳቅሰናል፣ ብዙ ሞክረናል። ነገር ግን ህዝባችን በሂደት ነው የሚነቃው። በተለይ elite ኡ። የፕሪቶሪያ ስምምነት ሊፈጸም የሚችለው ፋኖ ትጥቅ ሲፈታ እንደሆነ፣ አማራ ትጥቅ ሲፈታ እንደሆነ ስለሚታወቅ ነው አብይ አህመድ ልዩ ኃይሉን ያፈረሰው። ለምን አንዳንዶቹ ዛሬ ወልቃይትን የጠበቀው የተከዜ ዘብ ነው ብለው ሲያወሩ ያስቁኛል። ወልቃይትን የጠበቀው የፋኖ ትግል ነው። ማወቅ ያለባችሁ ልዩ ኃይል የፈረሰው ወልቃይትን ለመስጠት ነው። አብይ አህመድ ወደ አማራ ክልል መከላከያ ይዞ የዘመተው ወልቃይትን ለመስጠት ነው። ወልቃይት አንዱ ጥያቄያችን ነው። ብዙ ብዙ ጥያቄዎችን የሚመልስ ነው ይሄ ትግል፣ ይሄ ተጋድሎ። ወይም ይሄን ደራን ምናምን ብለህ የምትከልለው አይደለም። ይሄ የፋኖ ተጋድሎ ያንን ሁሉ ሚዛን ጠብቋል። ያ እንዲሆን የመጀመሪያውን ድርሻ ተወጥተናል። አሁንም ስለ አንድነቱ እያወራን ስለሆነ ወደ እሱ ልመለስ። ከመጀመሪያው ቀናኢ ነበር። በሂደት ግን የተሳሳትናቸው፣ የተሸወርንባቸው፣ በሰዓቱ መፈጸም ያልቻልናቸው አንዳንድ ነገሮች ነበሩ። ለምሳሌ ያኔ የተሟላ አመራር ይዘን የህዝብ ኃይሉን እንቅስቃሴ አስፍተን ሌላም ነገር አድርገን ቢሆን ብዙ ነገር መሄድ እንችል ነበር። ከዛ በኋላም ቢሆን አፋጎ ከተመሰረተ በኋላ ከሌላው ቀጠና በተለየ ሁኔታ የውስጥ ችግር እንዳይኖር በማድረግ ይህን ቀጠና ሸክፈን በመያዝ በርካታ ስራዎችን ስንሰራ ቆይተናል። ከጓዶቻችን ጋር ላለፉት 2 ዓመታት በተከታታይ ውይይት አድርገናል። አንድነት እንዲመጣ፣ ይህ ትግል አንድ እንዲሆን፣ አንድ ካልሆን፣ አንድ ወጥ ድርጅት ካልተሸከመው ዋጋ ቢስ ነው ትግሉ። ያ እንዲሆን ከፍተኛውን ዋጋ ስንወጣ ቆይተናል። አሁን ባለንበት ነባራዊ ሁኔታ ሂደቱን ልተወውና ጊዜ ስለሚፈጅ የአማራ ፋኖ ብሔራዊ ኃይል የሚባል አደረጃጀት ተመስርቷል። እንግዲህ ያው ሊቀመንበር አልመረጠም፣ ጦር አዛዥ አልመረጠም፣ አጠቃላይ አመራር ምደባ አላደረገም። ለጊዜው በማዕከላዊ ኮማንድ ከእያንዳንዱ ቀጠና ሶስት ሶስት ሰው ጀነራል ተፈራን ጨምሮ እንዲመሩት ተደርጓል። በጊዜያዊነት ይመጣል፣ በእርግጠኝነት ነው የምነግራችሁ። እንደው ነገ ዛሬ ብዬ መናገር ባልችልም ያ የአመራር ምደባ ይደረጋል፣ እሱ እናጠናክራለን። ብዙ ምክንያቶች አሉት። በነገራችን ላይ በአንድ በኩል ብልጽግና ገንዘብ በጅቶ ይሰራል በመቶ ሚሊዮኖች። በቅርብ ጊዜ በነበረው አብይ ጀነራሎቹን ይዞ ባደረገው ውይይት እንደ ትልቅ ስኬት የተቆጠረው የፋኖ አደረጃጀት አንድ እንዳይሆን አሳክተናል ብሎ በኩራት ነው የተናገረው። ይሄ ለፕሮፓጋንዳ የምነግራችሁ አይደለም፣ እውነተኛ ነገር ነው የምነግራችሁ። ስራ ይሰሩበታል። ጠላት ከፍተኛ ስራ ይሰራል። እንግዲህ ያው እንዳነሳሁት ትግሉ ጠመንጃ መተኮስ ብቻ አይደለም፣ ማሰብን ይጠይቃል፣ ማደራጀትን ይጠይቃል፣ የውጭ ግንኙነት መፍጠርን ይጠይቃል፣ ብዙ ነገሮችን ይጠይቃል። ነገን አስበህ ራስ መግዛትን ይጠይቃል። ህመማችን ችለን አንድ ለማድረግ ከፍተኛ ስራ እየሰራን ነው ያለነው። ህዝቡም ሰራዊቱም በውጭ ያለውም በውስጥ ያለውም ከዚህ በኋላ የሚታገሰን አይመስለኝም። የመጨረሻውን እድል የተሰጠን ይመስለኛል። አንዳንድ detail የማልነግራችሁ በግለሰቦች ችግር፣ በግለሰቦች ፍላጎት የተሰናከሉብን ፕሮጀክቶች አሉ ከዚህ በፊት የሚያስቆጩ፣ ባለፈው ዓመትም የነበረ፣ ቅርብ ጊዜም የነበረ፣ አሁን ቅርብ ጊዜ በአንድ ግለሰብ፣ እንግዲህ ብዙ ነገሮች የግለሰቦች ፍላጎትና ሀሳቦች እንደሚለውጡት ሁሉ የአንድ ግለሰብ ፍላጎትና ego ደግሞ ብዙ ነገር ያበላሻል። እንዲህ እንዲህ አይነት ነገሮች አሉ። ሌላው ከፍተኛ የሆኑ ጣልቃ ገቦች አሉ፣ interest group ኦች አሉ። የሉም እነሱ ትግል ሞክረው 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 fail አድርገው በሱዳን አድርገው ተሰደው የሆነ ቦታ ናቸው። ወይ ደግሞ በጊዜው መስዋዕትነት መክፈል ስላልፈለጉ ትግሉን ትተው ወይ የኃይል የአሰላለፍ ለውጥ አድርገው የሆነ ቦታ ናቸው። ነገር ግን ይሄ ትግል፣ ይሄ ሰራዊት እንዲህ ተፈጥሮ ሲያዩት ዝም ብሎ ከሰማይ የበቀለ፣ አንዳንዶቹ ትሰማላችሁ፣ የህዝብ ትግል ነው፣ እኛም መብት አለን፣ መምራት እንችላለን ይላሉ። አዎ የህዝብ ትግል ነው፣ ግን ህዝብ ካለ መሪ አለ እንዴ?
ካለ አንቀሳቃሽ አለ እንዴ? አባ ኮስትር ብርጌድ ጆሲ የሚባል መሪ ከሌለው የለም እኮ አይደል? እሱ ባይኖር ደግሞ somebody የሚተካ አለ፣ ንጥቂያ አለ። ይህን ትውልድ ቀስቅሶ አደራጅቶ እዚህ ያደረሰውን አካል deny ለማድረግ፣ ለመካድ በጣም በሚያሳፍር ሁኔታ፣ ነገር ግን እነሱ ባለቤት ለመሆን ቅስቀሳ ያደርጋሉ። የህዝብ ትግል ነው። ስለዚህ አይ የሚፈጠረው ድርጅት ላይ እጃችን ማስገባት አለብን። እነዛን በቃ ማወራው ስለ አጠቃላይ ፋኖ አደረጃጀት ነው፣ ስለ አፋጎ ወይ ምናምን አይደለም እንድትረዱ። ያ ችግር ነው አንድ ወጥ ድርጅት እንዳንፈጠር ያደረገ። አሁን መተማመኖች እየተፈጠሩ ነው። እጅግ በጣም ተስፋ የሚሰጥ ነገር አለ። በየቀኑ ውይይት ይደረጋል። በየቀኑ በየቀጠና ያሉ አውደ ውጊያዎች ይገመገማሉ። ቀጣይ ስምሪቶች ይታያሉ። የጋራ መግለጫዎች ይወጣሉ። ምንም እኮ for that matter አንድነት ማለት እንደው ያን ያክል ከባድ አይደለም እኮ። አሁን ወታደራዊ አዛዥ የሚባለው ሰው ከምንጃር እስከ ወልቃይት ያለውን ፋኖ በአንድ ፊሽካ ላይ ያዘው እኮ ይችላል። እሱ process ይጠይቃል። ግን የጋራ አቋም መያዝ፣ የጋራ ፖሊሲ መያዝ፣ የጋራ ፋይናንስ ሲኖር፣ የጋራ ስልጠና ሲኖር ይሄን ነው ህዝቡ የሚፈልገው። አንድነት የሚባለው ይሄ ነው። በትጥቅ ትግል ሂደት በነገራችን ላይ የመጀመሪያው ሳይሆን ይቀራል። ይሄ ለ position የምንፎካከርበት የለም እንደዛ በነገራችን ላይ፣ ምክንያቱም የትጥቅ ትግል የሚያደርግ ሰው ማሸነፍ ብቸኛ ምርጫው ነው። ወደ ጎን ምርጫ የለህም። ማሸነፍ የሚፈልግ ሰው ደግሞ ማርሸት የሚምራው፣ ሽገዛ የሚምራው፣ ጥላሁን የሚምራው፣ ምስጋናው የሚምራው ውጤቱን ነው የሚፈልግ። ከዛ አንጻር ነው አንተ አይ ለዚህ ቦታም አንተ ትሻላለህ የሚባባለው። በጣም በሚገርም ሁኔታ ያለው የመረዳት ልዩነትም ስላለ በመካከላችን እንደዛ የሚል ሰው በብዛት አታገኙ። Given እኮ ነው ሰበብ። በጣም ያሳዝናል። በጣም አሁን ያን ጦርነቱ እንደፈነዳ ሰሞን እመላለስ ነበር እኔ ብቻ ነው። ብዙ መከራ ነው ያሳለፍነው ያን ጊዜ። ዛሬ ያ ዘመን አልፎ እዚህ ጠላት አፍንጫ ስር ምሽግ ሰርቶ ከተማ ላይ የሚቀመጥ፣ እዚህ ብቻ አይደለም የትም ቦታ ስምሪት ቢሰጠው የሚወጣ፣ በአግባቡ ሎጂስቲክስ ብናቀርብለት አባ ኮስትር እርግጠኛ ነኝ የዚህን ቀጠና ትግል ሙሉ በሙሉ ይቀይረዋል። ሙሉ በሙሉ በቂ ነው የአባ ኮስትር ብርጌድ። ያን የሚያደርግ ኃይል የተፈጠረው የኃይል ግንባታ ስራ ነው፣ መቋረጥ የለበትም። ኃይል መተካት አለበት። ስልጠናዎች መቀጠል አለባቸው። በአንድም በሌላ መንገድ የእንትኑ ተሳትፎ ውስጥ ስለምትገኙ ነው ይሄን የምነግራችሁ። ወይ ታዛችሁ ትፈጽማላችሁ፣ ወይ ራሳችሁ ይሄን ተልእኮ ታስፈጽማላችሁ። ከዚህ ውስጥ አየ ነው በቃ በየሰፈራችን፣ ወረዳችን፣ በየጓዳችን ተዋግተን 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 አየ ነው። እና ይሄ እዚህ ጋር ውጊያ ይደረግ እዚህ ጋር ውጊያ ይደረግ የሚል ወይ በፖለቲካ ምክንያት አይመረጥም። እንግዲህ አንድ ውጊያ ቦታ የሚመረጠው ወይ ለወታደራዊ ዓላማው ነው፣ ወይ ሎጂስቲክስ ለማግኘት ነው፣ ወይ የጠላትን ከባድ የመከላከል መስመር ለመምታት ነው፣ ወይ ደግሞ የሆነ ፖለቲካዊ ግብ ለማግኘት ነው። እነዚህን ታሳቢ ያላደረገ ውጊያ ብዙም አያስፈልግም፣ የመከላከል ውጊያ ካልሆነ በስተቀር። እሱ እንዲኖር መታዘዝ አለብን። ግዴታ ብቸና ላይ ውጊያ መደረግ ላይኖርበት ይችላል፣ ድርጅቱ ከፈቀደ። እዚህ ሜዳ ላይ ብቸና ላይ ከምትዋጋ የሆነ ቦታ ተዋግተህ የተሻለ ውጤት ማምጣት የምትችል ከሆነ ድሉ የጋራ እንዲሆን እዛ ላይ መስራት አለ። ኮስትር ብርጌድ እዚህ ቀጠና ላይ ትልቅ ነገር ይጠበቅባችኋል። ግዝፈታችሁን ተከትሎ ደግሞ የሚመጡባችሁ ነገሮች ይኖራሉ። አንድ ኃይል ግዙፍ በሆነ ጊዜ ብዙ ችግሮች ይከሰቱበታል። በተለይ በትጥቅ ትግል አንደኛው የጠላት ኢላማ መሆን ነው። እንደሚታወቁ ከደብረ ማርቆስ ጀምሮ ያለውን ኃይል እያሰባሰበ ነው አይደል? እናንተ ላይ ኦፕሬሽን የሚያደርግ እስከዛሬ። አሁን ሶማ በጣም የተሻለ ጠንካራ ሆኗል። የሆነ ሆኖ ግን ትኩረት ስለምስቡ እዚህ ቀጠና ካለው ኃይል፣ እዚህ ቀጠና ብቻ ሳይሆን በአጠቃላይ ካሉት ኃይሎችም በቁጥርም በዲሲፕሊንም የተሻላችሁ ስለሆናችሁ ጠላት በከፍተኛ ደረጃ ኦፕሬሽን ለመስራት፣ ለማጥፋት፣ ጥቃት ለማድረስ ርብርብ እንደሚያደርግ መታሰብ አለበት። ስለዚህ ይህንን ታሳቢ ያደረገ የህሊና ዝግጅት፣ ይህን ታሳቢ ያደረገ የሎጂስቲክስ ዝግጅት፣ ይህን ታሳቢ ያደረገ ዲሲፕሊን፣ ጨዋነት፣ መዋደድ ያስፈልጋችኋል ለማለት ነው። በብዙ መንገድ ነው የሚመጣው። የግዴታ በኦፕሬሽን ብቻ አይደለም። ለመከፋፈል የሚሰራ ስራ ይኖራል። አሉባልታ ማሰራጨት ይኖራል። ስለዚህ ከዚህ መጠንቀቅ አለብን። ሁለተኛው ግዙፍ ብርጌድ በሆነ ጊዜ የማስተዳደር ከፍተኛ ፈተና ይገጥማል። አመራሮቹ በልምድም በእድሜም ገና በመሆናቸው ምክንያት፣ በእድሜ እንኳን በሳል ናቸው ወይ ጥሩ ባህሪ ያላቸው ብንል ደግሞ በራሱ የትጥቅ ትግል የታጠቀ ኃይልን መምራት የተለየ ክህሎት የሚጠይቅ ነገር ነው። በነገራችን ላይ እኔ ይሄ ትግል ከተጀመረ ወዲህ የገባኝ ነገር ግን ይሄን ትግል የመራ አካል መንግስቱ ነው ምንም እንደማይቸገር ነው። ምክንያቱም ቀውስ ነው የምትመራው፣ ቀውስ ነው። ይሞታል፣ ይቆስላል፣ በየቀኑ ችግር አለ። የታጠቀ ኃይል ነው፣ በፈለገው ሰዓት የፈለገው ማድረግ የሚችል ነው። ጠላት ደግሞ የቴክኖሎጂ ብልጫ አለው፣ የመሳሪያ ብልጫ አለው፣ የፕሮፓጋንዳ ብልጫ አለው።
የሰው ኃይል ብልጫ አለው። ያንን ነገርም ተቋቁመህ በቂ የገቢ ምንጭ ሳይኖር በጣም እኮ የሚደንቅ እኮ ነው። ሌሎች ከኛ ውጭ የሆኑ ኃይሎች አንዳንዴ በሚኖረን ግንኙነት ይገረማሉ። የትኛው ሀገር ደግፏችሁ ነው? ምን ያክል ሚሊዮን ዶላር ተሰጥቷችሁ ነው ይላሉ። እኛ በአንቶኖቭ ጥይት አልተጫነንም። ከየትኛው መስመር ምንም እኮ ሰባራ ነገር አላገኘንም፣ ከህዝብ ነው። ስለዚህ ይሄንን ቀውስ መምራት የቻልን ሰዎች መንግስት ሆነ አገር ለማስተዳደር በጣም ቀላሉ አጀንዳ፣ ቀላሉ ጉዳይ ይመስለኛል። አንዳንዶቹ ክልሉን ለቆ ቢወጣ መከላከያ እንደው በአንድ ቀን ትርምስ አይወጣም መምራት ትችላላችሁ ይላል። ይሄን ቀውስ መምራት የቻለ ኃይል ነው የምላችሁ። አይደለም አማራ ክልልን፣ አይደለም ኢትዮጵያን፣ አፍሪካን መምራት ይችላል። ስለዚህ ያ አቅም የሚጠይቅ፣ ጽናት የሚጠይቅ፣ ትዕግስት የሚጠይቅ፣ በጣም የሚፈታተን ስራ ስለሆነ ያ ፈተና እንዳይገጥም ሁላችሁም ጥንቃቄ ማድረግ ይገባል።